በአጸደ ነፍስ ያሉትንም እግዚአብሔር ያክብርልን። ወላጆቻችን በሕፃንነታችን በቀደመችው ቤተ ክርስቲያን ሲያስተምሩን መልእክተ ዮሐንስ የምትባል ፊደል ነበረቻቸው። ያ መልእክት ምንድን ነው የሚለው? ስለ ሕይወት እነግራችኋለን። በዓይናችን ያየነውን፣ በጆሮአችን የሰማነውን፣ የተረዳነውን፣ ከእሱ ጋር አብረን የወጣን የወረድነትን ሕይወት እነግራችኋለን። ያ ሕይወት ማን ነው ይለዋል? ያ ሕይወት ልጁ ኢየሱስ ክርስቶስ ነው ይላል። ያን ሕይወት እነግራችኋለን፣ ስለ ሕይወት እነግራችኋለን። ከዚያ ሕይወት ጋር አብረን ወጥተናል፣ ወርደናል። ያን ሕይወት በዓይናችን አይተነዋል። ያን ሕይወት በጆሮአችን ሰምተነዋል። ከዚያ ሕይወት ጋር በልተናል፣ ጠጥተናል ይልና ያ ሕይወት ማን ነው የሚለዋል? ያ ሕይወት ልጁ ማን ነው? የማን ልጅ ነው? የኢየሱስ ክርስቶስ ልጁ፣ የእግዚአብሔር አብ ልጁ ኢየሱስ ክርስቶስ ነው ይለናል። የዛሬ ሳምንት ምንድን ነበር በዚህ ሰዓት የተነጋገርነው? የሚያስታውስ ሰው አለ? የዛሬ ሳምንት በዚህ በቅዳሴ መካከል ስለምን ተነጋገርን? ስለምን? ስለ ሰላም። እግዚአብሔር ይስጥልኝ አቶ ዘመነ። ስለ ሰላም ነው የተነጋገርነው። ክርስቶስ በተወለደበት ጊዜ ሰላም ተሰበከልን። ክርስቶስ በዚህ ዓለም ሲያስተምር ሰላም በሉ አለ። ክርስቶስ በሞተ ጊዜና በአካለ ነፍስ ወደ ሲኦል ሲወርድ ምን አለ? ሰላም ለሁላችሁ ይሁን አለ። በአካለ ነፍስ ለነበሩት ሰበካ። ለዚህ ነው በሞትን ረገጠው፣ እንደገና ደግሞ በሲኦል ለነበሩት ሁሉ ሰላምን ሰበከላቸው። በአካለ ነፍስ ለነበሩት ሁሉ ሰላም አለ። ክርስቶስ ከሙታን ተለይቶ ሲነሳ ምን አለ? ሰላም ለእናንተ ይሁን አለ። አሁን ኢየሱስ ክርስቶስ ከዚህ ቁማችሁ በምትጸልዩበት ጊዜ እንዲሁ በአካል ተገኝቶ፣ መቼም ብዙ የምንፈልጋቸው ነገሮች፣ የተለያዩ ነገሮች፣ ብዙ ነገሮች አሉ። በአንድ እጁ ሰላምን ብቻ ይዞ በሌላው እጁ የምትፈልጉትን ነገር ሁሉ ይዞ ቢያሳያችሁ የትኛውን ትመርጣላችሁ? የትኛውን ትመርጣላችሁ? ብዙ የሚያሻሙ ነገሮች አሉ በዚህ ምድር ላይ፣ ይገርማችኋል። ብዙ የሚያሻሙ ነገሮች አሉ። ለምርጫ የሚያስቸግሩ ነገሮች አሉ። ከነዚያ ሁሉ እያንዳንዳችን አሁን የምንፈልገው ነገር አለ። ይሄ እንደ ስጋ ነው። ግን ያን ሁሉ ይዞ በአንድ እጁ ብቻ ሰላም ብቻ ናት ያለችው። በሌላው እጁ ግን የምንፈልገው ነገር ሁሉ ቢኖር የትኛውን እንመርጣለን? እንደ ሰው ምርጫ ነው የሚሆነው። ይገርማችኋል። እንደ ደረስንበት ደረጃ ነው። እንደ ደረስንበት ደረጃ። ሰላም ከሌለ ምንም ነገር ቢኖር ባዶ እንደሆነ የሚረዳ ሰው ሰላምን ብቻ እፈልጋታለሁ። ሰላምህን ብቻ ስጠኝ። ሰላምህን ከሰጠኝ ሁሉ ነገር የኔ ነው። እረፍትህን ብቻ ስጠኝ። እረፍትህን ከሰጠኝ ሁሉ ነገር የኔ ነው። ምንስ ብትሰጠኝ ራሱን እረፍትን ካልሰጠኝ፣ ምንስ ቢሞላኝ ሰላሟ ካጣች ምን ይጠቅመኛል? ምን ያደርጋል? እስቲ አንድ ቀን ሰላም የሚባለውን፣ እውነተኛ ሰላም የሚባለውን ነገር አግኝቶ ለሚያውቅ ሰው በጣም ይገርማቸዋል። ይሄ ሰላም የሚለው እንደምንናገረው ቃል አይደለም። እውነተኛውን ሰላም በምታገኙበት ጊዜ እስካሁን ድረስ ያያችሁት፣ የተመኛችሁት፣ ደረስንበት ያላችሁት፣ ብዙ የደከማችሁበት፣ ስታጡት ደግሞ ያስጠላችሁ ነገር ሁሉ ከንቱ የከንቱ ከንቱ ይሆንባችኋል። የሚገርማችሁ ነገር ሰላምን፣ ያን እውነተኛዋን ሰላም ስታገኟት ለካ አንተ ይሄ ነበርክ፣ እውነቱ እዚህ ላይ ነበር የነበረው። ያ የደከምኩበት፣ ሳገኘው የጠላሁት፣ ያ የተመኘሁት፣ ስትሰጠኝ ደግሞ ለዚህ ነው እንዲህ ያልኩበት ነገር ሁሉ ምንድን ነው? ባዶ ይሆናል። መቼ? ያችን እውነተኛዋን ሰላም ስናገኛት፣ ስንጣፍጣት። ይገርማችኋል ደግሞ ያቺ ከፊታችን ዘወር ስትል ቀኑ ይጨልማል፣ ቀኑ ይጨልማል። መሬቱ የሚሸከመን አይመስለንም። ግን እግዚአብሔር የሚጠብቀን በመካከል በሆነ ነገር ነው። ያን መጨረሻዋን ሰላም ካገኘናት እንዲሁ አይቻለንም። ይገርማችኋል። ራሱን መሸከሙን፣ ሰላሙን መሸከም ያቅተናል። የሰላም ንጉሥ ይሄን ነው የሰጠን። በዚህ በቤተ ክርስቲያን ጸሎት ምን ያህል እንደምትሰሙት አላውቅም እንጂ በዚህ ቅዳሴው ላይ ሲጸለይ እግዚአብሔር ሆይ ሰላምን ስጠን፣ ገንዘብ አድርገን ይላል። ምን ይላል? እግዚአብሔር ሆይ ሰላምን ስጠን፣ ገንዘብ አድርገን፣ ሁሉን ሰጥተናልና፣ ሁሉን ሰጥተናል። ግን ሁሉን ሰጥተን ሰላምህን ካልሰጠህን፣ ያንተ ገንዘቦች ካላደረግከን የሰጠህን ሁሉ ምን ይሆናል ማለት ነው? ባዶ ይሆናል። ይገርማቸዋል። ባዶ ይሆናል። እናቶቼና አባቶቼ፣ ወንድሞቼና እህቶቼ ታውቃላችሁ፣ ሁላችሁም ለእናንተ ይህን መንገድ አስፈላጊ አይደለም። በዓለም ዙሪያ በጣም በብዙ በቁጥር ብዛት ራሳቸውን ከሚያጠፉት ክፍሎች ለእናንተ መንገድ አያስፈልግም። ሀብታም የሚባሉት ናቸው፣ ድሃ የሚባሉት ናቸው? ሀብታም የሚባሉት ናቸው። ታዋቂ ዝነኛ የሚባሉት ሰዎች ናቸው ወይስ እንደኔ ምንም የሚያውቃቸው የሌለ ሰዎች ናቸው? የትኞቹ ናቸው? ዝነኞቹ ናቸው። ሀብታሞች የሚባሉት ናቸው። ለምን መሰላችሁ? እነዚህ ሰዎች ያ እውነተኛው ሰላም፣ እውነተኛውን ሀብት፣ እውነተኛውን ዝነኛ የሚያደርገውን ሰላም፣ የውስጥ ሀብት፣ የውስጡን ሀብት፣ እረፍት የሚሰጠውን እውነተኛውን ሀብት አላገኙትም። ድሆቹ ግን ተመልከቱ፣ አያቸው፣ እነዚያ ቁጭ ብለው የሚለምኑት ግን ከነሱ ጋር ኢየሱስ ክርስቶስ አለና መኖርን ይወዱታል። እንዲሁም ከሚገርማችሁ ነገር የነሱ ሰላም እነዚህ አንድ ቀን እንኳን ቀምሰው ስለማያውቁ ያን ሰላም ላገኘው እችላለሁ ብውል ባድር አንድ ቀን የቀመስኩትን ግን የጠፋብኝን ሰላምን አገኘዋለሁ ብሎ ስለማያስቡ እዚያ ይደርሳሉ። ከዚህ ወንድሞች እናቶች፣ ድሆች ግን ሁልጊዜ ያ ሰላም ከነሱ ጋር አለ። ስለዚህ ትልቁ ሀብታችን ባለፈው ነግሬያችኋለሁ፣ ሰላማችን ነው። ትልቁ ሀብታችን ያ ሰላም ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ለእኛ ያልሆነው የለውም፣ የማይሆነው የለውም። የሆነውን ሁሉ ሆኖ፣ የሆነውን ሁሉ ሆኖ፣ የሚሆነውን ሁሉ አድርጎ ለመጨረሻ ጊዜ የሰጠን ምንድን ነው? ሰላምን ነው። ያን ሰላም ደግሞ፣ ስለዚህ ያ ሰላም ደግሞ ሲናገር ምን ይላል? ዓለም ሊሰጥ የማይቻለውን ሰላም ነው የምሰጣችሁ አለ። ዓለም ሊሰጠን የማይችለውን ሰላም እሱ ራሱ ኢየሱስ ክርስቶስ ነው። የሰላም ንጉሥ ዛሬም እንደገና ውስጣችንና ውጫችን በሰላም እንዲሞላልን ቅዱስ ፈቃዱ ይርዳን። ሰላሙን ያብዛላችሁ። የሰላም አምላክ ከእናንተ ጋር ይሁን።
ይሄ
ቸው ግንኙነቶች ሳምንት ተከፋፍሎላቸው እንማራቸዋለን። ባለፉት ሁለት ሳምንት የመጀመሪያው ጌታ የተነሳበት ቀንና ትናንት ዳግሚያ ትንሣኤ የተባለው ሁለቱ አንድ በቤተ ክርስቲያኒቱ አንድ ንባብ፣ አንድ ትምህርት፣ አንድ መዝሙር፣ አንድ ቅዳሴ እንዲቀደስ ነው የቀደሙን አባቶቻችን ክብር ለእግዚአብሔር ይሁን የመደቡልንም። ዛሬ ጀምሮ ግን ቤተ ክርስቲያኒቱ በየዓመቱ ሁላችሁ ታውቃላችሁ ጌታ ከትንሣኤ በኋላ ያደረጋቸውን አንዳንድ ነገሮች በቅደም ተከተል ታስተምራለች። እንደዚህ በዚህ መልኩ የዛሬው ተረኛ የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ መጨረሻው ድረስ ነው ያለው። ይሄ ታሪክ ጌታና ደቀ መዛሙርቱ በተገናኙበት ጊዜ ለሁለተኛ ጊዜ ቅዱስ ቶማስ ጥያቄና የጌታ መልስ፣ የራሱ የቅዱስ ቶማስም በስራ ማየት፣ በስራ ካየ በኋላ የተናገረው ነገር፣ የሰጠው መልስ ነው። መጨረሻም የእምነቱን እንመለከታለን። በዚህ እንዲህ ከሆነ እንግዲህ ቅዱስ ቶማስ ከጌታ 12 ተማሪዎች አንዱ ነው። ጌታ 12 ተማሪዎች አሉት። ከነዚህ መካከል አንዱ ቶማስ ነው። አንዱ ይሁዳ ነው። አንዱ ጴጥሮስ ነው። አንዱ ዮሐንስ ነው። እነዚህ አራቱ በጣም የተለየ ባህሪ ያላቸው ናቸው። ይሁዳ ክዶ ቀረ። ጴጥሮስ ጌታን ሽጦ በዚያው ቀረ ወጥቶ ይሁዳ። ጴጥሮስ ሶስት ጊዜ ካደ፣ ንስሐ ገብቶ ተመለሰ። ጌታ ተቀበለው፣ የመንግሥተ ሰማያት ቁልፈኛ ሆነ። እስካሁን ድረስ ቅዱስ ሲባል ይኖራል፣ ንስሐ ስለገባ። ቶማስ ተጠራጠረ። እንዲያው መነሳቱን ካላየው፣ ጎኑን ካልዳበስኩ፣ እጆቼን በቆሰሉት ጎኖቹ ካላስገባው አላምንም አለ። ጌታ የምታምን እንጂ የማታምን አትሁን፣ አማኝ እንጂ ከሃዲ፣ ፍጹም አማኝ እንጂ ተጠራጣሪ አትሁን። ስለዚህ እንድታምን ስለምፈልግ የፈለግከውን የአካል ክፍሌን ንካ ተባለ።
እንደጠየቀው የጌታን አካል አየ። ጌታዬ አምላኬ አለ። አንተ አይተህ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ተብሎ ግን እንደተጠራጠረ እንዲቀር አልተደረገም፣ አመነ። እስካሁን ቅዱስ ተብሎ ቤተ ክርስቲያኑ በህንድ ሀገር ትገኛለች። ከእነዚህ መካከል ለየት ያለው ደግሞ ቅዱስ ዮሐንስ ነው። ቅዱስ ዮሐንስን ታሪክ ሁላችሁ ታውቃላችሁ። ይሁዳ ሲሸጠው፣ እነ ቶማስ ሲበተኑ፣ ጴጥሮስ አላውቀውም ሲል እሱ ብቻ በመስቀል ስር የተገኘ ሰው ነው። እሱ ደግሞ ባላደራ የሆነው ቅዱስ ወንጌሉን ያነበብንለት ባላደራ እመቤታችን ተቀብሎ ለቤተ ክርስቲያን ያስረከበ፣ በመከራ ጊዜ ያልተለየ፣ ጌታን የሚወድ ጌታ የሚወደው ነው ተብሎለታል። ሌሎችም እያንዳንዳቸው ታሪክ አላቸው። እንግዲህ የዛሬው ባለ ታሪካችን ቅዱስ ቶማስ ጌታ በተነሳበት ጊዜ ወይም ደቀ መዛሙርቱ ጌታን ባዩበት ጊዜ እሱ አልነበረምና ጓደኞቹ የሞተውን፣ የተንገላታውን፣ ተስፋ የቆረጥንበትን፣ ጥለነው የተበተንነውን ኢየሱስ ክርስቶስን አገኘነው አየነው ሲሉት እሱ ምንድን ነው ያለው? እኔም ምን ማድረግ እፈልጋለሁ? ማየት እፈልጋለሁ። እኔም ማየት እፈልጋለሁ። ሰምቼ ማመን አልፈልግም ነው ያለው። ማየት እፈልጋለሁ፣ አይቼ ማመን ነው የምፈልገው አለ። ገርማችኋል። አይቶ ማመን በጣም ከባድ ነገር ይመስለኛል እኔ ሳስበው። እስቲ አንዳንድ ነገሮች ላስታውሳችሁ በዚህ በእምነት ዙሪያና በማየት ዙሪያ። ሙሴ፣ ታላቁ ነቢይ የሚባለው ሙሴ ከእግዚአብሔር ጋር 570 ጊዜ ቃል ለቃል ከእግዚአብሔር ጋር ተነጋግሯል። እንዲያውም እግዚአብሔር ስለ ሙሴ ሲናገር እንዲህ ይላል፣ ባሪያዬ ሙሴ እንደ ሌሎቹ ነቢያት አይደለም፣ ፊት ለፊት ነው የማነጋግረው። ሌሎቹን በራእይ በህልም ነው። ባሪያዬን ሙሴን ግን ፊት ለፊት ነው የማነጋግረው አለ እግዚአብሔር። ታዲያ ያ እግዚአብሔር ፊት ለፊት ነው የማነጋግረው ያለው ሙሴ፣ እግዚአብሔር ባሪያዬ ነው ያለው ሙሴ፣ 570 ጊዜ ከእግዚአብሔር ጋር የተነጋገረ ሙሴ ማን ይናፍቀው ነበረ? ታስታውሳላችሁ? ምን ይናፍቀው እንደነበረ? ቀረኝ የሚለው ነገር ነበረው። ምንድን ነበረ ቀረኝ የሚለው? ማየት። አንተን ማየት እፈልጋለሁ፣ እንዲያው ፊትህን ካላየሁማ ምን ዋጋ አለው አለ። እግዚአብሔርን ሙሴና እግዚአብሔር አይተያዩም ነበር? ይተያዩ ነበረ። ይተያዩ ነበረ። ግን በምንድን ነበር የሚተያዩ ሲባል እግዚአብሔር በዘፈቀደ ይባላል በግዕዝ ቋንቋ። እግዚአብሔር ሙሴ ማየት ይችላል በሚለው መልኩ ሙሴ ያየው ነበረ። ሙሴ ማየት በሚችለው መልኩ ነው። ሙሴ ማየት ከሚችለው ውጭ እግዚአብሔር ሊታየው አልቻለም። ለምን? እግዚአብሔር የመለሰው መልስ አለ። ሙሴ ፊቴን ማየት እፈልጋለሁ ሲል ሙሴ እንዲህ ብሎ ሲጠይቀው እግዚአብሔር ፊቴን አይቶ በሕይወት መኖር የሚቻለው ማንም የለምና ሙሴም ቢሆን እንኳን አያችሁ፣ ሙሴና እግዚአብሔር አንድ ነገር ላሳያችሁ፣ ባጭር ነው ልነግራችሁ ፈልገው። ሙሴና እግዚአብሔር ደብረ ሲና በሚባለው ተራራ ላይ በሚነጋገሩበት ጊዜ የእስራኤል ጉባኤ ለ3 ቀን እግዚአብሔር ጋር ትገናኛላችሁ፣ እግዚአብሔር በደብረ ሲና ተራራ ይወርዳል፣ እናንተ ጋር ይነጋገራል። እናንተን ስለሚያነጋግራችሁ እግዚአብሔር ጋር ስለምትገናኙ ለ3 ቀን ተዘጋጁ ተባሉ። ልብሱን የሚያጥቡ ልብሱን አጠበ። ወንዶች ከሴቶች ጋር አልተገናኙም፣ ሴቶች ከወንዱ ጋር ሳይገናኙ ለ3 ቀን እግዚአብሔርን ለመገናኘት 3 ቀን ዝግጅት አደረጉ። 3 ቀን ዝግጅት አድርገው ወደ ተራራው ስትመጡ ነው ማስጠንቀቂያው። ወደ ተራራው ስትመጡ ማንም ሰው የተራራውን ራስ እንዳይነካ፣ ከብትም ቢሆን ሰውም ቢሆን ተራራውን እንዳይነካ፣ ጫፉ እንዳይነካ ተብሎ ነበረ። በተራራው ዙሪያ ብቻ ስፈሩ ነው የተባለው። ህዝቡ ከተራራው ስር ሲሰፍሩ፣ ሙሴ ግን እግዚአብሔር ወደ ተገለጸበት ተራራ ወደ ውስጥ ገብቶ ነበረ። ሙሴ ገባ፣ ህዝቡ አልገባም። ሙሴ ከውስጥ ሆኖ ከእግዚአብሔር ጋር ሲነጋገር ህዝቡ ተራራው በደመና፣ በጉም፣ በእሳት እግዚአብሔር ሲወርድ ህዝቡ ገና በሩቁ ሆነው ገና ሲያዩት ፈሩ። እግዚአብሔር ደግሞ ሲናገር ከዚያ በኋላ የሚያስፈራ የነጎድጓድ ድምፅ ሲሰማ ፈሩና እግዚአብሔር አይናገረን፣ ምን አለው? እግዚአብሔር አይናገረን፣ ሙሴ ይንገረን፣ እንዳንጠፋ እግዚአብሔር ግን አይናገረን፣ ጸጥ ይበልልን አሉ።
ሙሴ ብቻ ሰምቶ የምትወይ ይንገረን፣ እውነት እንደሆነ ከእግዚአብሔር አልሰማህም አንልም። አይተናል የእግዚአብሔር ምልክት ማየት በምንችለው፣ እኛ ካሁን በኋላ መቀጠል አንፈልግም። ሙሴ ብቻ ይስማ፣ እግዚአብሔር ግን አይናገረን አሉ። እዚያ ተመለሱ። ሙሴ ብቻ ከእግዚአብሔር ጋር ተነጋገረ። እንግዲህ ይሄን ያህል አየና እነሱ ይሄን ያህል አይተው በቃን አሉ። እንዲው ተራራው ሲጤስ፣ ደመናው መብረቁ ሲንጎደጎድ፣ ጉሙ እንደዚያ ሲሆን ካየን በቂ ነው ሲሉ ሙሴ ከዚያ አልፎ አየ። አሁንም ለሙሴም አልበቃውም፣ አልበቃውም። ሙሴ ይገርማችኋል። የለም፣ እንደገና ማንን እፈልጋለሁ? አንተን ማየት እፈልጋለሁ፣ ማየት እፈልጋለሁ አለ። አሁን እስካሁን ካሳየው በላይ ማየት ከቻልክ፣ ካየህ፣ አንተም ብትሆን ወዳጄ ነህ፣ ባሪያዬ ነህ፣ ብዙ ጊዜ አነጋግሬሃለሁ፣ ባሪያዬ ነህ። አንተም ከዚህ የበለጠ እኔን ካየህ በሕይወት መኖር አትችልም። ስለዚህ አይቻልም። እስኪ አንድ ነገር እንደገና በቅርብ የምናውቀው እውነት እናውራ። አሁን ለማየታችን ምክንያት የምትሆነን ማን ናት? የለም። አሁን ጠዋት ነጋ ብለን የምንወጣው የሚታየውን ሁሉ ለማየት ምክንያታችን ማን ናት? ፀሐይ ናት አይደለች? ፀሐይ ናት። ፀሐይን እናያታለን አናያትም? ራሷን ፀሐያትን እናያታለን አናያትም? መዋሸት አይቻልም። የተወሰነ ሰዓት እናያለን አይደለ? በመነጽር ደግሞ ፀሐይ ብርሃን እንዳይጎዳ አድርገን ለማየት እንሞክራለን። ግን ፀሐይን ፊት ለፊት አይቶ፣ እንዲያው ትንሽ ቀረብ ብሎ ፊት ለፊት አይቶ በሕይወት መኖር የሚችል አለ? የለም። ከዚህ አለፍ እንበልና የፀሐይን ጌታ ፊት ለፊት አይቶ መኖር የሚችል ይኖር ይሆን? የለም። የሚቻል ቢሆንማ እግዚአብሔር ምን ቸግረው ነበረ? ለዚህ ነው እግዚአብሔር ፊት ለፊት አይቶኝ እኔን አይቶ በሕይወት መኖር የሚችል የለም። ፀሐይን አይቶ አሁን ሳይንቲስቶቻችን ብዙ አሁን ይነገራል፣ ግን ወደ ፀሐይ ቀርቦ ፀሐይን የምትነደው የምትበራው እንደዚህ ሆና ነው በግምት ይባላል። ይህን ያህል ዘመን አላት፣ እንደዚህ ነው የምትኖረው፣ ይህን ያህል ርቀት አላት፣ ይህን ያህል ዘመን አላት፣ ይህን ያህል ደግሞ ብርሃን አላት፣ ይህን ያህል ሙቀት አላት እየተባለ በግምት አሁንም ይገመታል። ግን ቀረብ ብሎ ቀረብ ብሎ ዝርዝር ሁኔታውን አጥንቶ እድሜዋን፣ የሙቀት መጠኗን፣ ርቀቷን፣ ስፋቷን በእርግጠኛነት አረጋግጦ ነገረን የለም፣ የለም። ለምን? እግዚአብሔር እንደዚያ ነው የፈጠረው። ከእኛ አቅም በላይ ስለሆነ ማለት ነው። ሁሉ እግዚአብሔር ነው። ወደ ራሳችን እንመለስ። ለጊዜ ቅዱስ ጴጥሮስ ከጌታ ጋር አብሮ በልቷል። ቅዱስ ቶማስ ከጌታ ጋር አብሮ ሲበላ ኑሯል። እግሩንም አጥቦታል። ታምራት ሲያደርግ አይቷል። ሙታን ሲያስነሳ አይቷል። ድውዮች ሲፈውስ አይቷል። በባህር ላይ ሲሄድ አይቷል። ነፋሳትን ሲገስጽ አይቷል። ቶማስ ብዙ ነገር አይቷል። ያን ሁሉ አይቶ ግን ገና ጌታዬ ነው እና አምላኬ ነው ብሎ ማመን አልቻለም። ገና ምን ይፈልግ ነበረ? ገና ማየት ይፈልግ ነበረ። ማየት የሚፈልገው ምን ይሆን? ማየት የሚፈልገው ከሙታን የተነሳውን ጌታውን፣ እሱ ራሱ ጌታው እንደሆነ በጣም አስደናቂ ነገር ነው። የቶማስ ጥያቄ ደግሞ ምናልባት እኮ ክርስቶስ በጦር የተወጋው ለምጹ ጠፍቶ ቢሆን ኑሮ ወይም ደግሞ የጎደጎደው አካሉን ባያይ ኑሮ አሁንም የዳሰስኩት የሞተው አይደለም ሌላ ነው ሊል ይችል ይሆናል፣ አይታወቅም። ወይም ደግሞ ሲዳስሰው እጁን ባያቃጥለው ኑሮ ኧረ ይሄማ ተራ ሰው ነው ሊል ይችል ነበረ። ግን ጌታ ምንድን ነው ያደረገው? ቶማስ እንዲያምን ስለፈለገ ቶማስ ማየት በሚችለው መጠን ተገለጸለት። አንድ፣ እጁን አቃጠለው። ሁለት፣ ቁስሉን አሳየው። ሶስት፣ እስከ የቆሰለውን አካሉን ውስጥ እስከሚገባ ድረስ አሳየው። እግዚአብሔር አንድ ሰው እንዲያምን ይህን ያህል ዓላማ አለው። አንድ ሰው እንዲያምን ለምንድን ነው? እምነት የመዳናችን ዋናው መንገድ ስለሆነ ነው። እና ማመን እመን እንጂ የምትጠራጠር አትሁን አለ ጌታ። ከዚያ በኋላ ሳያዩ የሚያምኑ ግን ብፁዓን ናቸው ተባለ። እንግዲህ ሐሳቤ ለስንቶቻችሁ ግልጽ እንደሚሆን አላውቅም። ሐሳቤን በልቤ የማስበው ጥያቄ አለኝ። ጥያቄውን ለስንቶቻችሁ ግልጽ አድርጌ መጠየቅ እንደምችለው አላውቅም።
እርግጠኛ ነኝ ግን ከዚህ ካለው ቤተ ክርስቲያን ካላችሁት መካከል አንድ ሶስት ሰዎች ትረዱኛላችሁ ጥያቄን ብዬ አምናለሁና እስኪ ልጠይቃቸው። ማመን የስጋ ነው የሚታየው የስጋ ባህሪ ነው ወይስ የማትታየው የነፍስ ባህሪ ነው? ጥያቄ። ማመን የምትታየው የሚዳበሰው የሚታየው የስጋ ነው ወይስ የማትታየው የረቂቋ የነፍስ ባህሪ ነው? የነፍስ ባህሪ ነው አይደለም? አሁን ቶማስ በነፍሱ ነው አይቶ ያመነ፣ በስጋው ነው አይቶ ያመነ? የማንን ስጋ ነው ያየ? የክርስቶስ ስጋ ነው። የዳበሰው ማን ነው? ዳባሹ ማን ነው? ነፍስ ናት ስጋ ነው? ነፍስ የተዋሃደችው ስጋ ነው። አማኟ ግን ማን ናት? ነፍስ ናት። የምታምን ነፍስ ራሷ፣ የምታምን ነፍስ ራሷ አይቼ ማመን እፈልጋለሁ የምትል ነፍስ ራሷ ትታያለች? ጥያቄ ነው። ራሷ አይቼ ነው ማመን የምፈልገው የምትለው ነፍስ ራሷ፣ ዛሬም ብዙ ሰዎች ይላሉ ካላየን አናምንም ይላሉ። ማየት የምትፈልገው ነፍሳቸው የራሳቸው ነፍስ ትታያለች አትታይም? ነፍሱን አይቶ የሚያውቅ ሰው አለ እስካሁን ድረስ ጠቢብ? ነፍሱን አይቶ የሚያውቅ ሰው አለ? ምን ዝም አላችሁ? ድምጻችሁ እየቀነሰ መጣ። የለም አለ። አያችሁ፣ የማትታየው ነፍስ አይታ ማመን ትፈልጋለች እንላለን። ግን ነፍስ አይተሽ ያየሽውን ብቻ እመኝ ብትሏት ቆይታ እሺ አትላችሁም። ትላለች? አትልም። ዛሬ ያን ነገር አይተሻልና ያየሽው ብቻ ይበቃሻል፣ አምነሽ አርፈሽ ተቀመጭ ብትሏት አልፈልግም ትላለች። ምን አላት? ምን ትፈልጋለች መሰላችሁ? የለም ያላየሁት ማየት የምፈልገው እንደኔ የማይታይ ግን ላምነው የምፈልገው አንድ ቀን እሱን ሳገኝ የሚያርፍበት አለኝ፣ እሱን እፈልጋለሁ ትላለች። ይገርማችኋል። ለዚህ ነው እነ ቅዱስ ቶማስም እነ ሙሴም የተቸገሩት ከዚህ ላይ ነው። ገና የማይታየውን ግን እንደ ራሷ ያለውን፣ እንደ ራሷ ያለውን። ለዚህ ነው የማይታየውን እግዚአብሔርን የማትታይ ነፍስ ትፈልገዋለች። የማትታየው ነፍስ የማይታየውን እግዚአብሔርን ትፈልጋለች። የማትዳበሰው ነፍስ የማይዳበሰውን የፈጠራትን እግዚአብሔርን ትፈልገዋለች። ለሕይወታችን ደግሞ ዋናው ክፍል ማን ነው? የሕይወታችን ክፍል ሕይወት የሚባለው ራሱ የማትታየው ነፍስ ናት። ሕይወት የምትባለው የሚታየው ስጋ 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 ነው የሚባለው። ሕይወት የምትባለው ለስጋ ገዢው አዛዡ ስትለየው በድን ሆነ የሚባለው እሷ ናት። ያቺ የማትታየው ናት። ያቺ የማትታየው ናት የማይታየውን እግዚአብሔርን እየፈለገች ረፍት የምትነሳን። ደግሞ እግዚአብሔር ይገርማችኋል፣ እንዲሁ ፈተና ላይ ነው የጣለን። ለምን መሰላችሁ? የማይታይ እግዚአብሔር በስጋችን ውስጥ በሚታየው ስጋችን ውስጥ የማትታይ የራሱን ባህሪ አስቀመጠና እንዲሁ አርፈሽ ተቀመጭ ብትባል የለም፣ እንዴት እቀመጣለሁ? ከየት ነኝ? እንዴት ነኝ? የት ነው የምሄደው? እኔ ማን ነኝ? እያለች እረፍት እንድትነሳን አድርጓል። ወንድሞቼ፣ ለዚህ ነው ብዙ ሰዎች የማይዋሸውን ሊዋሹ ይፈልጋሉ። የማይዋሽ ነገር ዋሽቶ ማምለጥ አይቻልም። ይገርማችኋል። ነፍሳቸውን ውሸት የማትፈልገውን ነፍሳቸውን ዋሽተው የማይታይ ነገር አትመኝ ብለው ሊያሳርፏት ይፈልጋሉ። እሷ ደግሞ እኔንስ እንዲያው አይናቸው ግልጽ ሲል እኔንስ መቼ አየኸኝ? እኔ እኮ የማይታየውን የምፈልገው እኮ እኔንም አላየኸኝም አንተ፣ እኔ ረቂቅ ነኝ፣ ረቂቅ የሆነውን እፈልጋለሁ ትላለች። ስለዚህ ወሉደ እግዚአብሔር ምእመናን፣ ወደ ራሳችን ነገሮችን ቀስ ብለን በርቀተ ሕሊና ስናያቸው ሕይወት የምትባለው የማትታየው ነፍስ ናት። ሕይወት ያቺ የማትታየው ነፍስ የማይታየውን እግዚአብሔርን ትፈልጋለች። እንደ ስጋ እንደው ዳብሳ እንደ እንጨት በላዩ ላይ ተቀምጣበት አይደለም የምታምነው። ግን ራሱ ደግሞ እግዚአብሔር ለዚያች ለምትፈልገው ለማታየው ነፍስ የማይታይ እግዚአብሔር እሷ በምትችለው መልኩ ይገለጽላትና እንድናመን ታደርገናል። የእምነት ጉዳይ እንደዚህ ነው እንጂ እንዲሁ ዝም ብሎ ብዙ ጊዜ ተደጋጋሚ እንደሚጠየቀው እንደሚወራው እንደ እንጨት፣ እንደ ድንጋይ ወይም እንደዚህ እንደሚበሰብሰው እንደኔ አካል ተዳብሶ የሚታመን አይደለም። ቅዱስ አምላካችን የእምነት ጸጋ በልቡናችን ጨምርልን፣ ቅዱስ ፈቃዱ ይርዳን። ሁልጊዜ ሰው እግዚአብሔር ራሱን ካልገለጸለት በብዙ ድካም እግዚአብሔርን አግኝቶ ሊያምን አይችልም። እሱ ራሱ ራሱን እንዲገልጽልን ቅዱስ ፈቃዱ ይርዳን። የቶማስ አምላክ እግዚአብሔር ይባርካችሁ።